እግዚአብሔር ከፍቅሩ የተነሳ ሞተልን። እግዚአብሔር ግን ይወደናል። እኛ ስንደክም፣ መነሳት ሲያቅተን፣ እግዚአብሔር ግን አለልን። እግዚአብሔር ግን ያው ነው። የእግዚአብሔር ፍቅር አይለወጥም። እግዚአብሔር ቅርብ ነው። ሃሌሉያ። እስኪ እግዚአብሔርን እናመስግነው። መኖሩ ነው ያሻገረን። መኖሩ ነው ምሕረቱን እንድናይ ያደረገው። መኖሩ ነው እስከ ዛሬ ይህንን ቀን እንድናይ ያደረገ። መኖሩ ነው። እግዚአብሔር ስለተገኘልን ነው። እኛ በራሳችን ጥሩ ሆነን አይደለም። እኛ በራሳችን ደክመን አይደለም። እግዚአብሔር ስለተዋጋልን ነው። እግዚአብሔር ስላልተወን ነው። ተመስገን። ቅርብ አምላክ ነህ፣ ተመስገን። ቅርብ አምላክ ነህ፣ ተመስገን። በኢየሱስ ደም ምክንያት ወደ ቅድስተ ቅዱሳን መግባት እንችላለን። ከአብ ጋር ህብረት አለን። በኢየሱስ ክርስቶስ ደም ምክንያት ይቅርታ ተደርጎልናል። ሃሌሉያ። ከእግዚአብሔር ጋር፣ ሃሌሉያ፣ በቅርበት ህብረት ልናደርግ እንችላለን። ተመስገን ኢየሱስ። በየቀኑ ስንጸልይ፣ በየቀኑ እግዚአብሔር በቃሉ ሲናገረን፣ በየቀኑ ሲመራን ዝም ብሎ አይደለም። ኢየሱስ ክርስቶስ ዋጋ ከፍሎ ነው። ኢየሱስ ክርስቶስ ሞቶልን ነው። ኢየሱስ ክርስቶስ ደሙን አፍሶልን ነው። በኢየሱስ ክርስቶስ ስቃይ ምክንያት ነው። በኢየሱስ ክርስቶስ ትንሣኤ ምክንያት ነው። ኢየሱስ ክርስቶስ ስለወደደን ነው። ተመስገን ኢየሱስ፣ ተመስገን ኢየሱስ፣ ተመስገን ኢየሱስ፣ ተመስገን ኢየሱስ። እኛ መክፈል ያልቻልነው ዋጋ ከፈልክልን። ተመስገን ኢየሱስ። በኢየሱስ ክርስቶስ ስራ ምክንያት፣ በሱ ስራ ምክንያት፣ በከፈለው ዋጋ ምክንያት ተመስገን ኢየሱስ፣ ተመስገን ኢየሱስ። እኛ አይገባንም፣ እንደዚህ አይነት ፍቅር አይገባንም፣ እንደዚህ አይነት እንክብካቤ አይገባንም። አንተ ግን ወደህናል። ተመስገን። እግዚአብሔር ሆይ አስገብተናል፣ አስገባህን። ተመስገን። ያለ ፍርሃት በድፍረት በፊትህ እንድንቀርብ እግዚአብሔር ሆይ ደምህን ስላፈሰሰልን ተመስገን። ተመስገን ኢየሱስ፣ ተመስገን ኢየሱስ። ለሞት እናመሰግንሃለን፣ ስለ ትንሣኤ እናመሰግናለን። ኢየሱስ ተመስገን፣ ተመስገን ኢየሱስ፣ ስላዳንከን ተመስገን፣ ተመስገን ኢየሱስ። ስለ ደህንነታችን እናመሰግናለን። ስለተቀበልከን እናመሰግናለን። ተመስገን። በፊትህ ንጹሕ ሆነን መቅረብ ስለምንችል እናመሰግናለን፣ እናመሰግናለን። ሃሌሉያ። ሕሊናችን እግዚአብሔር በኢየሱስ ደም ስላጠብክልን፣ ስላነጻህልን ተመስገን። ሃሌሉያ። እናመሰግናለን። የጠላት ውሸት ዛሬ መቀበል ስለሌለብን እናመሰግናለን። የሚወቅሰን ጠላት ሁሉ ዛሬ በኢየሱስ ክርስቶስ ስም እግዚአብሔር በመንፈስ ቅዱስ ምስክርነት ዛሬ እግዚአብሔር በአንተ ምስክርነት ተማምነን እናመሰግናለን። ልጆች ስለሆነን፣ ወራሾች ስለሆነን፣ ያንተ ስለሆነን እናመሰግንሃለን። ያልጣልከን እግዚአብሔር ሆይ አንተ ወደህን ነው። አንተ ወደህን ነው የተቀበልከን፣ አንተ አፍቅረህን ነው። ተመስገን፣ ተመስገን። እኛ የምንደክመው ድካም በቂ አይደለም። እኛ የምንሰራው ስራ በቂ አይደለም። አንተ ግን ኢየሱስ ክርስቶስ ሆይ ተመስገን፣ ተመስገን። እኛ ማድረግ ያልቻልነው፣ እኛ ማድረግ ያቃተን ነገር አንተ አሟላልህልን። ተመስገን፣ ተመስገን። ሙሉ ስላደረክልን፣ ሙሉ ለሙሉ ስለቀበልከን እናመሰግናለን። ሙሉ ለሙሉ ስለምትወደን፣ ሙሉ ለሙሉ ይቅርታ ስላደረክልን፣ ሙሉ ለሙሉ ከአንተ ጋር ህብረት ማድረግ ስለምንችል ያለምንም ገደብ፣ ያለምንም ፍርሃት፣ ያለምንም ጭንቀት ተመስገን ኢየሱስ። እንደዚህ አይነት ህይወት የምታኖረን እግዚአብሔር ሆይ ተመስገን፣ ተመስገን፣ ተመስገን ኢየሱስ። ከዘላለም ሞት ያዳንከን አምላክ ተመስገን። ለዘላለም ካንተ ጋር ያኖርከን ኢየሱስ ተመስገን። ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። ተመስገን። አሁንም አልበቃህም። አሁንም አድነህን ልጆች አድርገን፣ አሁንም ግን ትረዳናለህ፣ አሁንም ትመራናለህ፣ አሁንም ታድነናለህ፣ አሁንም ሲጨንቀን እረፍት ትሰጠናለህ፣ አሁንም ግራ ሲገባን መልስ ትሰጠናለህ፣ አሁንም ስንፈራ እግዚአብሔር ሆይ ፍቅርን ታሳየናለህ። ተመስገን። አንዴ አድነህናል፣ አሁንም ታድናለህ፣ አሁንም ትረዳለህ፣ አሁንም ትሸከመናለህ፣ አሁንም ትቀበለናለህ። ተመስገን፣ ተመስገን፣ ተመስገን።
ተመስገን። ሃሌሉያ፣ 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 ሃሌሉያ። ተመስገን። ስላልጣልከን ነው እግዚአብሔር ሆይ፣ ስላልተውከን ነው። በመኖር ምክንያት ነው እዚህ ያለነው። ተመስገን፣ ተመስገን ኢየሱስ፣ ተመስገን ኢየሱስ፣ ተመስገን ኢየሱስ፣ ተመስገን ኢየሱስ፣ ተመስገን። ዛሬ ብዙ ነገር ልንጠይቅ እንችላለን። ስለ እግዚአብሔር አደራረግ ብዙ ጥያቄ ሊኖረን ይችላል። እንዴት ይሄ ነገር አጋጠመኝ ልንል እንችላለን። እንዴት ይሄንን ነገር ማለፍ ነበረብኝ ልንል እንችላለን። በዚህ ከባድ ሁኔታ ለምን ማለፍ ነበረብኝ ልንል እንችላለን። በዛም ሁኔታ እግዚአብሔር ከኛ ጋር ነበር። ሲደክመን፣ ሲጨንቀን፣ ግራ ሲገባን እግዚአብሔር ከኛ ጋር ነበር። የምናሳልፈው ነገር ሳይገባን ሲቀር እግዚአብሔር ከኛ ጋር ነበር። እኛ እግዚአብሔርን የሚያደርገው ነገር ሁሉ ባንረዳ እንኳን እግዚአብሔር ታጋሽ ነው። እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ነው። ሁሉንም ነገር ባይገባን እንኳን እግዚአብሔር ከኛ ጋር ነው። እግዚአብሔር ታማኝ ነው። እግዚአብሔር ታማኝ ነው። ላይጥለን ላይተወን ታማኝ ነው። ታማኝ ነው ኢየሱስ። ሰዎችን ቢጥሉን እንኳን፣ ቅርብ ቅርብ የምንለው ሰው ቢተወን እንኳን፣ ከኛ ጋር መሆን ያለባቸው ሰዎች ሲጥሉን እንኳን እግዚአብሔር አይጥለንም። እግዚአብሔር እንደ ሰው አይደለም። እግዚአብሔር ሁል ጊዜ ይገኝልናል። ሁል ጊዜ ይገኝልናል። አይ አሁንስ እግዚአብሔርን አሳዘንኩት፣ አሁንስ ፊቱን ልቀርብ አልችልም ስንል፣ ሰው በደል ስናደርግ የሰው ፊት ይቀያየራል፣ አይቀርቡንም፣ ይተዉናል። ነገር ግን እግዚአብሔር ይገኝልናል። እግዚአብሔር ይቅርታ ያደርግልናል። ፊቱ አይቀያየርም። ምሕረቱ ለዘላለም ነው። ፍቅሩ ያው ነው። ተመስገን ኢየሱስ፣ ተመስገን ኢየሱስ። እንደ ሰው ያልሆንክ አምላክ፣ ከሰው ሁሉ፣ ከፍጥረት ሁሉ፣ ከመላክ ሁሉ የተለየ አምላክ ተመስገን። ክብር ላንተ ይሁን። አንተ ቅዱስ ነህ። ተመስገን። በቃ ሳይረዱን እግዚአብሔር ግን ከኛ ጋር ነው። እግዚአብሔር ይረዳናል። እግዚአብሔር ይደግፈናል። እግዚአብሔር ያሻግረናል። ይሄ ነው የሚያስፈልገን። ይሄ ነው የሚያስፈልገን። ሰው ቢኖረን መልካም ነው። ሁኔታም ቢኖር፣ ጥሩ ሁኔታ ቢኖር ጥሩ ነው፣ መልካም ነው። ግን ባይኖር እንኳን እግዚአብሔር አያስፈልገውም። በቂ ነው። የእግዚአብሔር መኖር በቂ ነው። የእግዚአብሔር መኖር በቂ ነው። ስለዚህ ይሄ ቢሆንልኝ፣ ይሄ ቢስተካከልልኝ አያስፈልግም። ያንን ነገር መተው አለብን። እግዚአብሔር በቂ ነው። እግዚአብሔር በቂ ነው። ከኛ ቁጥጥር ውጭ የሚያጋጥመን ሁኔታ ካለ፣ እኛ ጥረን ሞክረን ማይስተካከል ከሆነ እንተወው። እግዚአብሔር ይስራልን። እግዚአብሔር ይፍረድልን። እግዚአብሔር ይርዳን። እግዚአብሔር ጓደኛችን ይሁን። እግዚአብሔር ረዳታችን ይሁን። እሱን እንቅረብ። ሰው ካልደረሰልን ወደ እግዚአብሔር እንሂድ። ሁኔታ ካልተመቻቸ ወደ እግዚአብሔር እንሂድ። እግዚአብሔር ሁሌ አለ። በሱ ምክንያት ነው ቃሉ የሚፈጽመው። እሱ ስለተዋጋልን ነው እንጂ ሌላው ነገር ግዴታ አይደለም። ቢሆን ጥሩ ነው፣ ባይሆንም ጥሩ ነው። እግዚአብሔር አለ። ያልሆነልን ነገር፣ ከቁጥጥራችን ውጭ በቃ ማስተካከል ያልቻልነው ነገር ሳይሆንልን እግዚአብሔር በቂ እንደሆነልን አምነን ወደ እግዚአብሔር መሄድ እንችላለን። እግዚአብሔር ጥሎን አይደለም የተጨነቅነው፣ የእግዚአብሔር መኖር ረስተን ነው። እግዚአብሔር ቃል ሲናገር በዘፍጥረት 39 ቁጥር 20 እስከ 21 እንደዚህ ይላል። ጌታውም ዮሴፍን ወስዶ የንጉሥን እስረኞች ወደ ተጋዙበት እስር ቤት አስገባው። ይሁን እንጂ ዮሴፍ እስር ቤት በነበረበት ጊዜ ሁሉ እግዚአብሔር ከዮሴፍ ጋር ነበር ይላል። ስለዚህ በከባድም ሁኔታ እያለፈን ሳለ፣ ባይመቻች ሁኔታ እያለፈን ሳለ እግዚአብሔር ግን ከኛ ጋር ነው። ይሄ ነው የማይለወጠው። ይሄ የማይለወጥ አንድ ነገር አለ። እግዚአብሔር ከኛ ጋር ነው። አብርሃም እድሜ አልፎ ነበር።
የሳራም ዕድሜ አልፎ ነበር። ነገር ግን እግዚአብሔር ቃል ገብቶለት ነበር ልጅ እንደሚወልድ፣ አባት እንደሚሆን። እግዚአብሔር ደግሞ እንደዚህ አለው፣ የተናገርኩት ቃል እስከምፈጽም ድረስ አልተውህም አለው። አልተውህም፣ አልተውህም አለው። ስለዚህ እግዚአብሔር ከኛ ጋር ስለሆነ ስለማይተወን ቃሉ ይፈጸማል፣ ቃሉ ይሆናል። ስለዚህ ዛሬ መፍራት የለብንም። የፍርሃት ምክንያት የለንም። የእግዚአብሔርን መኖር እና አብሮነት ስናስብ፣ ልብም የሚሰብር ሁኔታ እንኳን ስናልፍ እግዚአብሔር ከኛ ጋር ነው። በጣም በጣም ከባድ የምንለው ሁኔታ እንኳን ስናልፍ እግዚአብሔር ከኛ ጋር ነው። የመጨረሻ ጥቅስ እናነባለን። መዝሙር 34 ከቁጥር 18 እናነባለን። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውንም ያድናቸዋል ይላል። በዚህ እውነት ልንጽናና እንችላለን። እግዚአብሔር ከኛ ጋር ነው። ልብ የሚሰብር ሁኔታ ስናልፍ፣ ሁኔታ ሳይመቻችልን፣ የሰው ፊት ሲቀየርብን፣ እኛ ራሳችን ስንደክም እግዚአብሔር ከኛ ጋር ነው። ይሄ አይለወጥም። ስለዚህ በእግዚአብሔር ታማኝነት እግዚአብሔር ስለሚዋጋልን ነው የምናሸንፈው እንጂ በእኛ ኃይል ሳይሆን፣ በሁኔታ መመቻቸት ሳይሆን እግዚአብሔር ስላለልን ነው። አብሮነት እንድናስተውል እርዳን። በከባድ ልብ በሚሰብር ሁኔታም እያለፍን ቢሆን ወይም አሳልፈንም ቢሆን ያንተ አብሮነት እንድናይ እርዳን። አንተ ቅርብ እንደነበርክ፣ አንተ እየረዳህን እንደነበርክ፣ አንተ እንዳልተውከን አሳየን። ዓይኖቻችን ክፈት። በእግዚአብሔር ማዘን እንዳይሆን እውነቱን እንዲገለጥልን እንጸልያለን። ጌታ ሆይ፣ ይህንን እውነት እንድታበራልን እንጸልያለን። በአንተ መኖር እንድንተማመን ጸጋ እንድታበዛልን እንጸልያለን። እስከ ዛሬ ደግሞ ከኛ ጋር ስለሆንክ እናመሰግናለን። ከዚህም በኋላ ሁሌም እስከ ለዘላለም ከኛ ጋር ስላለልን ተመስገን።